አመሰግናለሁ። እንግዲህ በተለይ አካባቢው በጁንታው መወረሩ ይታወሳል። እዛ አካባቢ በርካታ ጥፋቶችን እያጠፋ ነው። እርስዎ ቤት ስንት ሰው ነው የመጣ? መጣው ምንድን ነው ያደረጉት? እርስዎስ ይህን ጀብድ እንዴት ፈጸሙ? እንዴት ተሳካልዎት?
እነዚህ ጁንታዎች ሲጀመር ጀምሮ ለአማራ ክልል ለኢትዮጵያ ሕዝብ ሆን ብለው ለጥፋት የቆሙ ናቸው። አውቃለሁ። ቀደምትም ቀበሌ አስተዳዳሪ ነበርኩ። ቆይቼም እሱ ደከመኝ ብዬ ወጥቼ የግል ስራዬን በምሰራበት ሰዓት ከማየው ከምረዳውም የኢትዮጵያን ሕዝብ በተለይ አማራ ክልልን ረግጦ ፈልጦ ጨቁኖ አስሮ መኖር ነው የሚፈልጉት። ያ ባለበት የራሳቸውን ልማት የሚያለማላቸውን ብዙ ነገር የሚያደርግላቸውን ትምህርት ቤት የሚሰራውን ጤና ጣቢያ የሚሰራውን ሆስፒታል የሚገነባውን ደምሰው ነው ወደዚህ ወደ አማራ ክልል መንጣት የጀመሩት። ከዛም አልፎ አሁን አማራ ክልል ላይ ገብተው አይደለም እናቶችን አይደለም እድሜያቸው የደረሰን ህፃናትን ሁሉ እየደፈሩ የህዝቡን ንብረት እየዘረፉ እየገደሉ ነው የዚህ ቦታ የደረሱት። ያ ባለበት እንዲያውም ከላይ እንትና ዘቢጥ ላይ ምግብ እያቀረብን እየተዋጋን ብዙ ነገር እያደረግን አልሆን ሲል ወደ ክምር ድንጋይ መጣን። ክምር ድንጋይ መተን ያው ዙሮ የመከላከል ስራ እንሰራለን እያልን ባለንበት ህዝቡን ሰለባ ላይ ነው የጣሉት። ሰለባ ላይ እድሜ ልካቸውን የእኛን ንብረት እየሰበሰቡ ሲያጠራቅሙ የኖሩትን በውጭም በሚዲያ ያታልሉበታል፣ እዚህም የእኛን ህዝብ ያሸብሩበታል። የሽብር ስራ እየሰሩ ቀጥታ ህዝቡ ተሸብሮ እንዲወጣ፣ ሚሊሻው ውጊያ እንዳይዋጋ፣ ያለው መከላከያ ኃይልም ልዩ ኃይሉም ፋኖውም ባለው በህዝቡ ተሸብሮ እንዲወጣ እንዲሸሽ ኃይለኛ ሽብር ነው እየፈጠሩበት ያሉ። በዛ መሀል እኔ ውስጤ ይቃጠላል። ብቻዬን አንድ ጊዜ አለሚቱን ማልቆጣጠራት ነገር እያገኘኝ እንጂ ጨጓራ ይላጣል። ለምንድን ነው ስል አንተ ብቻህን ይሉኛል። አሁን ለይምሰል ይሆናል ሁላ የሚለኝ ሰው አለ። እኔ ግን ቁልፍ ኑሮት ልብ አይታይም እንጂ ለይምሰል አይደለም። የሚገርምህ አንድ የባለቤቴ ወንድም አለ ሻለቃ ኧረ ስሙ አንዳንዴ ተው፣ እሱ ምልስ የተመለሳለ እሱ ተመልሶ አይዞህ አይዞህ ምንም ችግር የለም፣ ዙሮ ዙሮ እኒህ እኮ ከምንም የማያልፉ ናቸው።
ችግር የለውም።
እንደማያልፉ መሆናቸውን አውቃለሁ። ግን ለምን ህዝቡ ይህን ያህል እንደዚህ የሚያውቀው መንግስት ስራ ላይም ተቀምጦ መንግስት ስራም ያልተቀመጠውም የተበደለውም ያልተበደለውም ህዝብና መንግስትን እየበደለ እያየሁት በጣም ተቃጠልኩ። ለምንድን ነው ይሄ ነገር የሚሆን ስለው አይዞህ በአንድ ክንድ ሆነን ነው የምናጠፋቸው። እኔ አጥናፍ እያለው ሻለቃ አጥናፍ ነው የሚባል ደብዳቤውን ይዞ ነው የመጣ። አይዞህ ይለኛል። መጨረሻ ላይ ምሽግ ስራ ነው የጀመርኩት። እኔ ምሽግ ስራ ስጀምር አንዳንዶቹ እንደዚያው ሆቴል ነው የኔ ሊጠቀሙ ሲመጡ ይስቁብኛል። ልትዋጋ ውጊያውን ይላሉ። አይ ህግ ይጠይቀኛል እንጂ መጀመሪያ የሚዋጋህ ካንተ ጋር ነበር ብዬ ያልኩት ሰው አለ። ግን ህግ ይጠይቀኛል መቼም ይህን አፋችሁንና ይህን ታምራችሁን የሚያይ ሰው የለ። ቆይ ይሄ ውጊያ ይለቅና ማለፉም አይቀርም በኋላ እንጠያየቃለን እያልኩ ባለሁበት መጨረሻ ላይ አንዲት ሰራተኛ አለችኝ። እኔ ያቺ ሰራተኛ አዲስ ናት። እዚህ ባህር ዳር ነው ይዣት የሄድኩ። በቃ ምን እንደሆነች አላውቅም። ሽንት ቤት ገብታ ስልክ ታወራለች፣ ምኝታ ቤት ገብታ ስልክ ታወራለች። መጨረሻ ላይ ተከታትዬ እንዲጠጋ ብዬ ሳዳምጣት እኔን ስታይ ወሬዋን ታቆማለች። መጨረሻ ላይ አንቺ ልጅ በቃ ካድሪ መሆን አለብሽ ብዬ ላስወጣት እንደነገ ቀጥሬ ባለሁበት እነሱ እየቀረቡ መጡ። እዛ ጥርግ ብሎ በዛኑ ቀን መከላከያውም ወጣ፣ ልዩ ኃይሉም ፋኖውም ወጣ። ሲወጣ ህዝቡ ውልቅ ብሎ ነው ሄደ። እኔ ጌጤ እዚሁ ሞታለሁ እንጂ እዚሁ ሬሳ ይነሳል እንጂ እቃ ጥዬ ምንም ታምር ቢሆን አልሄድም። ነገም ተከትለው ስለሚያጠፉኝ መከላከያ ስረዳ፣ ልዩ ኃይል ስረዳ፣ ፋኖውን ስረዳ፣ ምግብ ሳቀርብ መቆየቴን ማንም ያውቀዋል። ያ ጥቆማም ለነሱ ደርሷቸዋል። ከሞት ከቤቴ ላይ ሞታለሁ፣ ሬሳዬ ከቤቴ ይውጣ ብዬ እዛው ቁጭ ብዬ ባለሁበት የልጅ አንድ መሳሪያ አለ፣ የኔ አንድ መሳሪያ አለኝ። የተወሰነ ሁለቱንም አንድ ቦታ ባስቀምጥ ያለበትን ተናግራ ሁለቱንም እንደምታስይዘው ገባኝ። መጨረሻ ላይ ምንድነው ያረኩ? ልጅቷን እያሳየው መሳሪያውን አስገባው ተመኝታ ቤቴ አስገባውና ቁጭ አረኩት። አንደኛውን በስውር እሷ ወደ ጭስ ቤት ስትገባልኝ ወስጄ ትጥቄንና አንደኛው መሳሪያ ስጋ ቤት ኮንቴነር አለ እዛ አስቀመጥኩ አዘጋጅቼ። መጨረሻ ላይ እንደ 30 ደቂቃ አልቆዩም መተው ክምብል አሉ። ክምብል ሲሉ አንድ ካድሬ አለ፣ ስሙን አልጠራውም። በሚሆን ሰዓት የሚደረገው ይደረጋል። እሱ እንዲህ ነው እንዲህ ነው እያለ ሲያስጠናኝ ቆይቷል። ስሜን ሲያስይዝ ቆይቷል። ቀጥ ብለው ከተማውንም መረጃ የሚሰጥ መቶ አለቃ ትናንት ሞቷል። እሱና የእሱ አገሮች ናቸው እኛ ያሉ፣ ስማቸውን አልጠቅስም። ጧቱን ላይ ሌላው ደግሞ ጥይት እየተኮሰ ሽብር ሲፈጥር አረፈደ። ዛሬ ችግር የለውም ተውት ዝም በሉ እያልኩ ነው ያረፈድኩ። ከዛ ያን መሳሪያ እዚያ እንዳለ መጥተው ክምብል ብለው አግድሞ አሳያቸው። አውጥተው ማስታወሻ አዩና ቀጥ ብለው መጡ። ወደ 50 ይሆናሉ። ገቡ። አንጣ ምግብ የሚጠጣ ቢራ አምጣ እያሉ ይበላሉ፣ ይጠጣሉ። መጨረሻ ላይ በትግረኛ ተነጋገሩና ሌሎች ወጥተው ሄዱ። ሶስት እኔን ጠባቂ አስቀመጡና ቁጭ በል ተባልኩ። ቁጭ አልኩ። በቃ ቦታ እነሱ እንደሄዱ የተወሰነ ገብቼ መሳሪያ ላወጣ አልኩና ለሶስት ሰው አላወጣ መሳሪያ የመጨረሻ ሌላ ሰው ኃይል የሚመጣ ስለሚኖር ፈጣሪ ወይ ቀድሞ መቱ ይምቱኝ እንጂ ሶስት ሰው ብቻ መትቼ መሄድ ስለሌለብኝ አይሆንም ብዬ ራሴን በራሴ አረጋግቼ ቆየው። ያልኩትም አልቀረም። በኋላ 15ቱ ነው መጡ። 15ቱ ነው መጡ። ስድስቱ ከውጭ ተቀመጡ። እንደዚህ ጎንና ጎኑ በዚህ ቤት ነው፣ በዚህ ቤት ነው። መሀለኛውንም እንደዚህ በውስጥ ደፍነን መሀሉን ቤት ነው። ከዚህ ከውስጠኛውና ከዛኛው መሀል ላይ ነው የተቀመጡ ስድስቱ። እነሱ ተቀምጠው ባሉበት ያን ምግብ በልተው ናቅመስ እያሉ እኔንም አቅምሰው የኛን ሽሮ ማለት ነው። መጨረሻ ላይ የት እንዳመጡት አላውቅም። ስጋና እንቁላል አመጥተው ስራልን አሉ። አይ ዛሬ እኮ መስራት አይቻልም ንክኪ ይነካካብናል ስል የምን ንክኪ ትላለህ? አሰራልን አሰራልን አሉ። ለነገር ለመምታትም እንደመጡልኝ አውቄያለሁ። ከፊትም ራሱ አንደኛው በኋላ ሲገባ ይሄ ታይዋለህ ምሽግ እያለ አማርኛ እየተናገረ ገባ። ምንም ይበል ምንም እዚሁ ታስቀረኛለህ እንጂ መቼም ዛሬ ሙከራዬን አልተውም እያልኩ ፈጣሪን ነው ማማጽ ነው። መጨረሻ ላይ ግን ና ብላ ትበላለህ ሲሉኝ እኔ ክርስቲያን ነኝ አልበላም አልኩ። እኛ ምን ሁነን ነው ማትበላ? ትበላለህ ትበላለህ ተነስ አሉኝ። አይ ይችለን ትጠቅመኛለች ብዬ እቃ ላውጣ መቀነሻ ላውጣ እኔ ጥቂት ስለምበላ እቃ ላውጣ ብዬ ገባሁ። እቃ የሚያወጣ መስሏቸው እነሱ ጎረስ ጎረስ እያደረጉ ባሉበት ገብቼ መሳሪያዬን አውጥቼ ወለል ላይ ነው የተኛው። ተኛውና ስድስቱንም ቅንጭላት ቅንጭላቱን እንዳበረርኩት ደግሞ ዘለው ወጡ። አምስቱ ዘለው ሲወጡ እነሱንም እዛ መጨረሻ ላይ አንደኛው መሳሪያ ያዘው መጥቶ እኔ ላይ ተደፋ። መሳሪያውን ላነሳ አልኩና ሁለቱንም መሳሪያ ይዤ መሮጥ አልችልም። ትንሽ ከረፍቷ ጋርም የተወሰነች እንደመወፈር ስላልኩኝ አይ ሁለቱ መሳሪያ ይዤ መሮጥ አልችልም፣ አንደኛውን ለያዝና የግዴታ መገናኛውን ይዤ ነው መሄድ ያለብኝ ብዬ ሶስቱ መገናኛ የያዙ አመራር ናቸው። አንደኛውን እንዲህ ላነሳ እንዲህ ስል ከውስጥ ያለው አውቶማቲክ ተኮሰብኝ። በጀርባም ደግሞ በወዲያ እየተኮሱ መጡ። አይ ራሴን ላውጣ ብዬ ወጥቼ የበሬ ሽንት ሩጫ ነው እንዲህ ዝግዛግ እየመተው የሆነች ማሹለኪያ ቦታ ላይ በዚያ ስሾልክ እንደገና ሁለቱ በወዲያ ተቀድመውኛል። ተቀድመው በሜዳው ጫፍ ልደርስ ስል ተኮሱብኝ። ዙሬን ያንም እንደው አላለምኩም። መንተፍረቱን ዝም እየስተኩስ ተመልሰው እኔ ልምታቸው አልምታቸው አላየሁትም። ተመልሰው ወደዛው ገቡልኝ። አልፌ በታች ሜዳውን ወርጄ ሰንጥቄ ወደ ጫካ ገባሁ። ጫካ ሰነበትኩ። ወንድሞቼ እባክህና ይሉኛል። ይህን ሳደርግ እንደውም የሚገርም ገና መጀመሪያ የህዝብ ደህንነት ሲሰአቶ የቀድሞ አመራሩ እሱ የእናቴ ልጅ ወንድሜ ነው። በቃ እንደምሞት አውቄዋለሁ። ደወልኩ። አንደኛ እያወቀ ነው መሆን ያለበት ብዬ ልጆቼን አደራ በቃ መጥተው ገብተዋል። ስለገቡ ቤቴንም አልለቅም፣ ልዋጋ ነኝ። ከሞትኩ ልጆቼን ላንተ ነው አደራ እየሰጠው ያለሁት አልኩት። የፈለገውን ንቅንቅ ብትል እኔም እጠላሃለሁ፣ እጣልሃለሁ። በቃ ሙት፣ ለሀገራችን ያልሞትን እኔም በረሃ ነው ያለሁት፣ ሙት ሲሆን መንግስት ሁለታችንም ሙተን የኛ ልጆች መንግስት ያሳድጋቸዋል። እኔ ከቀረውም እኔ ያሳድጋቸዋለሁ። ከዛው ሙት አለኝ። መጨረሻ ላይ ያን ድል ካለኩ በኋላ ጫካ እያለሁ ደወልኩለት። የተደሰተውም ደስታ ብያለሁ እኮ አይጥለንም ፈጣሪ አምላክ፣ ትልቅ ስራ ሰርተሃል፣ አሁንም ራስህን ጠብቀህ ከመጣ በለው ነው ያለኝ። ከመጣ በለው። እኔ አሁን ለአማራ ወጣት፣ ለኢትዮጵያ ሕዝብ እንደ ጥቅል በተለይም ለአማራ ሚሊሻ፣ ለአማራ ፋኖ፣ ለአማራ ልዩ ኃይል፣ ለአማራ መከላከያ እንደ ጥቅል ይዟል 120 እስከ 200 ጥይት ይዟል። አሁን እነሱ በቁጥር ይታወቃሉ። ልባችን ምኑ እንደገባበት አላውቅም እንጂ አንድ ሰው ልቡ ሙሉ ከሆነ አይደለም 200 ጥይት 90 ጥይት ይዞ ቀርቶ አምስት ጥይት እንኳን አምስት ሰው ያስቀራል፣ ይታወቃል። ግን ልባችንን እኔ እንጃ ምን አይነት ሰለባ እንደሰለቡን የማውቀው ነገር አይኖረኝምና አሁን ለአማራ ወጣት፣ ለአማራ ሚሊሻ፣ ለመከላከያ፣ ለልዩ ኃይል ዋ ሶስት ሰው ሙቶ የተወሰነ ሰው ማትረፍም እኮ ጀግንነት ነው። የነ አጼ ቴዎድሮስን የነ በላይ ዘለቀን ታምር እያወራን መኖሩ እንደማንም እስከ መቼውም ወንድ አያደርገን። እስከ መቼውም እንግዲህ ሚስቶቻችን እየተደፈሩ ነው። መጥተው እየደፈሯቸው እያየነ ነው። በሌላ ቦታ አገር ተደፍራለች። ከሀገር በላይ ሀብት፣ ሀገር በላይ ንብረት፣ ሀገር በላይ ምንም ታምር ቢሆን ብር አይረባንም። ባንዳ ሆዳሙ በብር ይሸጠናል እንጂ ያ ብር ያለ ሀገር እየተሳቀበት የምናውቃቸው አሉ። ብዙ ነገር የተከፈተላቸው፣ ብዙ ነገር የተሰራላቸው፣ ያ ሽሙር እየተሸሞረበት ብዙ ነገር እየተባለበት እየተሳቀበት ነው። ያ ንብረት ለፍቶ ደክሞ በድካሙ በጀግንነቱ የሚያመጣው ንብረት ነው ንብረት የሚባል። ከዛ ውጭ ቁጭ ብሎ እዚህ ህዝብ እያሸጠ በቁመናው አገር እየገደለ ህፃን እያስደፈረ እናቶቻችን እህቶቻችን እያስደፈረ ባለ ገንዘብ ሆኖም ስለማይኖር አሁን ወንድነቱን ጀግንነቱን ለነዚህ ለማይረቡ ሌቦች አገር ከማሳየት በዚህ ግቡ ከማለት አይደለም መሳሪያ የያዘው ወንድ ገጀራ የያዘው ወንድም አንድ ሰው ቢይዝ ለኢትዮጵያ ለአማራ ህዝብ ትልቅ ዋጋ አላት። አደራ ብዬ የምናገረው የማንንም ወንድነት እያነሱ እስከ መቼውም አይኖርም። እስከ መቼውም የራስን ጀብድ የራስን ወንድነት ራሴን ላገነው አይደለም። በውስጤ ልብ ቁልፍ ቢኖረው ተከፍቶ ቢታይ ጨጓራዬ ሲጨስ ነው የኖር። ወድሟል ንብረቴ ይውደም፣ የፈለገውን ውድም ይበል። ነገም ቢሆን የትም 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 አንላቀቅም። እኒህ ጁንታዎች እስካልወጡ ድረስ የትም ገና ብዙ የቀረኛል። የልቤም አልደረሰልኝም። እንኳን መንግስት አወቀልኝ ድካሜን፣ ላቤን፣ መሞቴን እንኳን አወቀልኝ እንጂ እስከ መቼውም አንላቀቅም። አደራ ምለው ለአማራ ክልል ወጣት፣ ለአማራ ክልል ሚሊሻ፣ ለአማራ ክልል ፋኖ፣ ለአማራ ክልል ልዩ ኃይል አንዲት ጥይት አንድ ሰው ታስቀራለች። ዝም ብሎ እያፈነዱ መንጣቱ ትርጉም የለውም። ከዛ ባለፈ ደግሞ እነሱ የገደሉት ህዝቡን በስነ ልቦና ሽብር በመፍጠር ነው። ነስንሰውታል ጥሩ አድርገው። ዛሬ ሶስት ሰው እዚህ ጋር ያስቀምጣሉ። አንዱ 100 ጥይት እንዲተኩስ ነው በአይኔም እያየሁት ሶስቱ ነው ተቀምጠው እያየኋቸው 300 ሰው ያለ ነው የሚያስመስሉት ተኩሱን። 300 ሰው በዛ ማዶ ደግሞ ሶስት ሰው ያስቀምጣሉ፣ በዛ ሶስት ሰው ያስቀምጣሉ። ያን ሲመሽ ደግሞ ይጠቀልሉ ያነሱና ይሄ እዚህ የተቀመጠ አስመስለው ሌላ ቦታ እንደዚሁ ያስቀምጣሉ። የኛ ልዩ ኃይል፣ የኛ ሚሊሻ፣ የኛ መከላከያ ወንድነቱ እንዳላለ ግን ብዛት አላቸው ወደሚል ይሸበራል። አንደኛ ያለው አካባቢውም መዋጋትም ብቻ ሳይሆን አደራ ምለው ሙሉ መረጃ ከሰጠ መውጫ መግቢያ ይኖራቸው። መውጫ መግቢያ እዚህ ቦታ ላይ ሾለኩ እዚህ ላይ ያሉ ከተባለ በከባድ የሚመታሉ፣ ተከበውም ይያዛሉ። ይህን የሚያደርግ አተን ነው እንጂ እነሱ ከጥቃትም አያልፉም። እንተዛዘባለን እንጂ ከጥቃት አያልፉም። እያየነው ነው። አንድ ሁነን ተዋግተናቸው ቀርቶ በተናጠልም እየተዋጋ የሚወድመውን የሚሞቱትን እያየን ነው። እዛ ባለፈ ደግሞ የእኛን ወጣት ነው ወደፊት እየማገዱት ያሉ። መርፌ ይወጋሉ፣ ወደፊት እያስቀመጡት። የመከላከያ ልብስ እኮ አይለብሱም፣ ጠቅላላ ሲቪል ነው። አይቻቸዋለሁ። ሲቪል ነው። የእኛንም ቢማግዱት የእነሱ ቢሆን ማንንም አታውቀውም። ትግረኛ በመናገራቸው ብቻ ነው ስትቀርባቸው የምታውቃቸው። ስለዚህ ብዙ ለማስመሰል ዛሬ አሁን 50 የሆኑና እዚህ ታዩ። አንዱን ደብር አሸብረው ሄዱ። ደግሞ ሌሊት ይወጡና እዚህ ያለ መስለው ሌላኛው ደብር ይሄዳሉ። ያ ሰው ይህን ያህል አለ ይላል፣ ይሄኛው ሰው የዚህ ጎጥ ይህን ያህል አለ ይላል። የሚመላለሰው ሰው ግን ያው ይህን አላወቀውም የኛ ህዝብ። ስለዚህ አደራ ብዬ የምለው አንደኛ ማጥናት አለበት፣ መረጃ መስጠት አለበት። ሁለተኛ ታሪክ መስራት አለበት። አገር ተደፍራ የሚይዘው ንብረት የሚያፈራው ሀብት ለመቼውም አይሆነው። ለመቼው በአገር መሞት አለበት። በአገር ታሪክ መስራት አለበት። መረጃ መስጠት አለበት።